ሰላም ለሁላችሁም፣ እንኳን በደህና ወደ ቻናላችን ተመለሱ። ዛሬ የምንወያይበት ልዩ ርዕስ አለን። አንደኛውና ብቸኛው The Weeknd በነፍሱ ድምፅ፣ በሚማርክ ግጥሞቹና በልዩ ዘይቤው The Weeknd የሙዚቃ ኢንዱስትሪውን በማዕበል ወስዶ በዓለም ዙሪያ ያሉትን አድናቂዎችን ልብ ገዝቷል። እንግዲያው አርፈህ ተቀመጥ፣ ዘና በል እና ወደ የሳምንቱ መጨረሻ ዓለም እንዝለቅ።
Girl, and it's your world. And we can do the magic like you wanna, girl. I'm right with it, right with it. I know you know, I know you wanna lie with it.
አቤል መኮንን ተስፋዬ በየካቲት 16 ቀን 1990 በቶሮንቶ ኦንታሪዮ ካናዳ ተወለደ። ወደ ታዋቂነት ከማደጉ በፊት ትሁት ጅምር ነበረው። ወላጆቹ ከተለያዩ በኋላ በአያቱ ያደገው በሙዚቃ መጽናናትን አግኝቶ በወጣትነቱ የሙዚቃ production መሞከር ጀመረ። የእሱ የመጀመሪያ ተጽዕኖዎች የ R&B፣ የ hip hop ሙዚቃ ድብልቅን ያካትታሉ። እሱም በኋላ ላይ ልዩ ድምፅን በመጠቀም በ2011 The Weeknd የመጀመሪያውን የሙዚቃ አልበም mixtape House of Balloons አውጥቷል። ይህም ወሳኝ አድናቆትን አስገኝቶለታል። በዚህም መጪ አርቲስት አድርጎ በካርታው ላይ አስቀመጠው። ጨለምተኛና ስሜት የሚቀሰቅስ ግጥሙ ከአስደሳች ድምጾች ጋር ተዳምሮ አድማጮችን አስተጋባ እና ከሌሎች የዘርፉ አርቲስቶች የተለየ አድርጎታል። ይህ ስኬት በሙዚቃው ዓለም ውስጥ እያደገ ያለ ኮከብ ያለውን ቦታ በማጠናከር Thursday እና Echoes of Silence በተባሉ ሁለት ተጨማሪ mixtape ለአድማጭ ማበርከት ችሏል። 2015 Beauty Behind the Madness አልበሙን ባወጣበት ወቅት ለ The Weeknd ወሳኝ ዓመት ነበር። እንደ ካንት ፊል ማይ ፌስ እና The Hills የመሳሰሉ ተወዳጅ ነጠላ ዜማዎችን በማሳየት አልበሙ ስኬትን ወደ ዋናው አነሳስቶታል እና በርካታ የግራሚ እጩዎችን አስገኝቶለታል። የእሱም የተለየ የ R&B፣ pop እና የኤሌክትሮኒክስ ሙዚቃዎች የብዙዎችን ተመልካቾችን ቀልብ ስቧል እና የሙዚቃ ኃይል ደረጃውን አጠናክሮለታል። በሙሉ የሥራ ዘመኑ The Weeknd የድምፁን ወሰን መግፋቱን ቀጥሏል። የተለያዩ ዘውጎችንና ዘይቤዎችን በመሞከር ከተለያዩ discography ለመፍጠር Starboy እና After Hours የተሰኘው አልበሞቹ እንደ አርቲስት ሁለገብነቱን አሳይተዋል። እያንዳንዱ አልበም ወደ ግል ሕይወቱና ተጋድሎ በጥልቅ ገብቷል። ይህም አድናቂዎቹ ከጥሬውና ከተጋላጭ ታሪኮቹ ጋር እንዲገናኙ ያስችላቸዋል። The Weeknd በሙዚቃው ኢንዱስትሪ ውስጥ ትልቅ አሻራ ማሳረፉ ብቻ ሳይሆን በአጠቃላይ በፖፕ ባህል ላይም ዘላቂ የሆነ ተጽዕኖ አሳርፏል። በተጨማሪም ከፍተኛ ኃይል ያለው የቀጥታ ትርኢቱና በእይታ የሚገርሙ የሙዚቃ ቪዲዮቹን በኢንዱስትሪ ውስጥ ለፈጠራና መንገዱን አስቀምጠዋል። ከሙዚቃ ግኝቶቹ ባሻገር ዊኬንድ መድረኩን ለበጎ አድራጎትነት ተጠቅሞበታል። በተለያዩ የበጎ አድራጎቶች ስራዎች ላይ በመሳተፍ ለህብረተሰቡ መልሶ መስጠት ችሏል። እንደ ኢሮፓያን አቆጣጠር በ2020 በ Black Lives Matter እንቅስቃሴ ላይ ተከትሎ የዘር እኩልነትና ማህበራዊ ፍትህን ለሚደግፉ ድርጅቶች 500,000 ዶላር ለገሰ። ይህም በዓለም ላይ አወንታዊ ለውጥ ለማምጣት ያለውን ቁርጠኝነት አሳይቷል። ይህም ከአድናቂዎቹና እኩዮቹ ዘንድ ክብርና አድናቆት አግኝቷል። በመጨረሻም የዊኬንድ ወደ ዝና፣ የድምፅ ዝግመተ ለውጥ እና በፖፕ ባህል ላይ የሚያሳድረው ተጽዕኖ በሙዚቃው ኢንዱስትሪ ውስጥ ያለውን ደረጃ አጠናክሮለታል። በእያንዳንዱ አልበም የአርቲስቱን ወሰን መግፋቱንና ከአድናቂዎቹ ጋር በጥልቅ ደረጃ መገናኘቱን ቀጥሏል። ይህም ችሎታውን ወሰን እንደሌለው ያረጋግጣል። ቀጣዩን የሙዚቃ ምዕራፉን በጉጉት ስንጠብቅ አንድ ነገር እርግጠኛ ነን። የዊኬንድ ውርስ ለብዙ ዓመታት መነሳሳቱንና ማስተጋባቱን ይቀጥላል። የሳምንቱን አስደናቂውን ጉዞ ስንቃኝ ዛሬ ስለተቀላቀሉን እናመሰግናለን። ይህ ቪዲዮ ከወደዳችሁት share እና like በማድረግ በተወዳጅ አርቲስቶች ላይ ተጨማሪ ይዘት ለማግኘት ቻናላችንን subscribe በማድረግ በሚቀጥለው ቪዲዮ እንገናኝ።